ተመልሰናል። የተወደዳችሁ ተመልካቾቻችን በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ አሁን የምንገኘው በኡስታዝ ሰዓት ነው። ኡስታዝ የዛሬ 15 ቀን አካባቢ ነበር ከኛ ጋር የነበሩት። ባለፈው ሳምንት በኡምራ ምክንያት አልነበሩም። ሐረም ላይ ነበሩ፣ መዲና ላይ ነበሩ። ዱዓ ለብዙዎቻችሁ በየሳምንቱ ዱዓ እንዲደረግላችሁ ትጠይቃላችሁ። አይደለም በ social media አማራጮች በአካል ስታገኙንም ይኸው የዱዓው ጉዳይ በጣም ይጠናል። ማሻአላህ ኡስታዝም በዚህ የሚሰንፉ አይደሉም። ሲያደርጉ ከርመዋል። ለተመልካቾችም ጭምር አይደለም ለኛ ለተመልካቾችም ጭምር። ስለዚህ እሳቸውን እንኳን ደህና መጡ ከማለት እንጀምራለን። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ። አልሐምዱሊላህ።
እንዴት ከረሙ? እንዴት ነበር
አልሐምዱሊላህ።
የሄዳችሁበት?
በጣም ቆንጆ ነበር።
የአሁኑ ይሄ የሻዕባን ወር በጣም ሰው ይበዛል።
በጣም ሀረም ያው ነው።
ያው ነው። ሁሌም እንግዳ የማያጣው
ያላ ቤት እሱ ቤት አይደለም፣ ጠሪው እሱ ቤቱ የእሱ።
የእሱ ቤት
አላህ ምን ጊዜም እንዲያው ሁልጊዜ ምን ضيوف الرحمن የእሱ እንግዶች አላህ አድርገን ነው።
አንድ ሰው ኮምቦልቻ ላይ አግኝተውኝ የሻህ ሁሴን የልጅ ልጅ ነኝ፣ የልጅ ልጅ ልጅ ነኝ ብለው ሻህ ኡመር ያሉኝ ይመስለኛል። ሻህ ኡመር ወይም ሻህ አሊ፣ እርስዎ ኖት በትክክል የአያታችንን ታሪክ ያስቀመጡልን፣ በጣም ነው የምወዶት፣ ንገርልኝ፣ አጥብቀህ ንገርልኝ፣ ሁል ጊዜ አያመልጠኝም ኸሚስ ምሽት ብለው በደንብ አድርገው ሰላምታ ልኮሎታል። ሌሎች በርካታ ሰዎችም እንደዚሁ ሰላምታ ልኮሎታል። ኡስታዝ ሰላምታ አድርስልኝ ብለዋል። በዱዓችሁ አትርሱኝ ያሉ ሰዎች አሁንም በዚሁ ኮምቦልቻ ላይ አግኝተን በዱዓ አትርሱን የሚሉ ሰዎች ብዙ ናቸው። በየሳምንቱ social media ላይ አስተያየት ሲሰጡ የዱዓን ጉዳይ አጥብቀው ይይዛሉ። እንግዲህ ትልቅ ነገር ነው። ሰው በዱዓ ላይ ያለው እምነት በጣም የተሻለ ነው። ራሱ በራሱ ግን ዱዓ ማድረግ አለበት አይደል ኡስታዝ? መቅደም ያለበት ራሱ ነው። ከዚያ በኋላ የሌላን ሰው ዱዓ መጠበቁም መከጀሉም ተገቢ ነው። ይሄንን ኋላ ላይ የምናነሳው ይሆናል። የኮምቦልቻ እኛ ደግሞ ኮምቦልቻ ባለፈው ሳምንት ከርመን ነበር። እርሶ ይገኛሉ ብለን ነበር እዚያ ቦታ ላይ። ሆኖም እርሶ በአየር መጥፋት ምክንያት ከዚያ ወደዚህ ሳይሆን አየር የጠፋው ከዚህ ወደዚያ ነው አየሩ የጠፋው። በቅዳሜ ተጨናንቆ ነበር፣ ሞልቶ ነበርና በዚያ ምክንያት እንትን manage በሚደረግበት ሰዓት ይሄኛው ሊሳካ ባለመቻሉ ነው ኡስታዝ የቀሩት። ይቅርታ እንጠይቃለን። በዚሁ አጋጣሚ ይገኛሉ ብለን ነበረ። እንኳን ደህና መጡ። እጆ ከምን
ኢንሻአላህ ያው ሀረም
ሰላምታ ድረስ እንጂ አንተ
እየጠበቅኩኝ ወረፋ እየጠበቅኩኝ ነው። ኡስታዝ ያው ሀረም ደርሰው መጥተዋል። በተለያየ ጊዜ አላህ አልሐምዱሊላህ በተለይ ከቅርብ ጊዜ ወዲህ መሻይኾቻችን ኡስታዞቻችን የምንወዳቸው አብዛኛውን ሰው እየያዙ ወደ ዑምራ መሄድ በጣም የተለመደና ደስ የሚል ነገር ነውና ሁሌ ግን መመላለስ ኡስታዝ ዘንድሮ ምን አዲስ ነገር አለው? እንደው ሁሌ ሲሄዱ አዲስ ነገር ይኖረዋል ብዬ አስባለሁ። የዛሬው የአሁኑ
ምን አስበህ ነው?
አድጋ ይዞት ሊሄድ በረመዳን ይዞት ሊሄድ ፈልጎ ይሆናል።
ከማን ጋር እንደሄዱ
ምን ይታወቃል ይሄ ልጅ።
ቢስሚላህ አልሐምዱሊላህ ረቢል ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዘንድሮ እንደምትለው በጣም ይለያል። እኔ የዛሬ 32 ዓመት ነው ለመጀመሪያ ጊዜ አልፎ አልፎም ቢሆን ለ30 ዓመት ያክል ብዙ ጊዜ ሄጃለሁ።
ሂደዋል ብዙ ጊዜ
በኡምራውም በሀጁም። ግን ሁልጊዜ ግን ያው በአንዳንድ ወንድሞች ኃይል ነው የምንሄደው፣ በእኛም አቅም አልነበረም። ሁልጊዜ ስትሄድ ግን እናትን ጥሎ መሄድ ሚስትን ጥሎ መሄድ በጣም ያሳፍረንም ነበር።
ችላ ቶራ ብዬ ነው።
ምን አስበህ ነው አሉህ እኮ አውቀውብሃል።
አዎ እንግዲህ እናቴ እንኳ አሁን እንደው የሚሳካ አይመስለኝም። አሁን 90 ዓመት እድሜ በላይ ሆኗል።
ማሻአላህ ማሻአላህ።
እናቴ እንኳ ዘንድሮ ግን ባለቤቴ ጋር በመሄዴ ከተጋባን በ41 ዓመታችን።
41 ዓመታችሁ።
ግን ሁልጊዜ ስሄድ ግን ይሰማኝ ነበረ። አንዳንድ ወንድሞች ትብብር አላህ ማን እንዲሆነ የት እንዲሆነ የሚያውቀው ጌታ ረበል ዓለሚን መንገር የማይፈልጉ ወንድሞች በመተባበራቸው ባለቤት ይዤ እንዲሄድ ዑምራ ደግሞ እኔ ካረኩላቸው ዱዓ በላይ ደግሞ የሴቶች ነገር እንግዲህ ሴቶችና ህጻናቶች በትንሽ ነገር ይደሰታሉ፣ እንኳን በትልቅ ነገር ይቅርና።
ቅርብ ናቸው። ለሀዘንም ለደስታም ቅርብ ናቸው።
ስሜታዊ ናቸው።
በጣም እኔ እንጃ ተኔ የበለጠ ዱዓ ነው ያደረጉት ብዬ አስባለሁ፣ ገምታለሁ። እኔ ካረኩት በላይ ማለት ከመደሰት አንጻር እና ሁሉንም የናፈቀው ሁሉ አላህ ይውሰደው እና ይሄ እንግዲህ ዘንድሮ እንዲሳካልኝ በመሆኑ ተድሮ ተሌላው ለየት ያደርገዋል። አላህ በተደጋጋሚ በሐጅም በዑምራውም መጀመሪያ አላህን አመሰግናለሁ። ቀጥሎ ተዛ ቀጥሎ ደግሞ ሰበብ የሆኑትን ወንድሞች ታዮቶችም ከወንድሞችም አላህ ሰበብ የሆናቸው በዱንያም በአኼራም ይህም ጊዜም ዱዓዬ ነው። ዱዓ አድርጉልን ያሉትንም እንኳን አግኝተውኝ ዱዓ አድርግልኝ ያሉኝና እንዲያው ማግኘት ፈልገው ሊሉኝ ያሰቡትን ነገር ሁሉ እኔ ባላቃቸው አላህ ያውቃቸዋል። በየትኛውም አጋጣሚ ቢሆኑ የትኛውም ቦታ የትኛውም አካባቢ ቢሆኑ አላህ ጉዳያቸውን አውጣለ፣ ምስጢራቸውን፣ ብሶታቸውን፣ ችግራቸውን እጃቸውን ዘርግተው የሚነግሩህን ነገር እንዲነግርላቸው የሚፈልጉትን ነገር የምታውቀው ጌታ ብዬ እኔ እንግዲህ ለአላህ ነግሬያለሁ። አላህ ይቀበላቸው።
አሚን ያ ረበል ዓለሚን።
አሚን ያ አላህ።
ኡስታዝ በጣም ደስ ይላል።
አልሐምዱሊላህ።
ባለቤቶትን ይዘው በመሄዱት እኛም ደስ ብሎናል። ሐቂቃ 41 ዓመት የቆየ ትዳር እርሶም ሌላ ቦታ እሳቸውም አንድ ላይ በፍቅር መቆየቱ ራሱ እንደው ለወጣቱ ይሄ ምክር አያስፈልገውም?
አልሐምዱሊላህ።
በተለይ ሁሴን ምክር ያስፈልገው?
አይ በጣም ወጣት
ያንተን እድሜ እኮ ነው ትዳሩ ራሱ።
41 ዓመት እኮ ስንቆይ እንግዲህ ዱንያ ነውና እንደው ሆነ መገጫጨት ሳይኖር ቀርቶ አይደለም እኮ ታላልፈን ነው። ታልተላልፎ መኖር አይቻልም።
ተቻችላችሁ
ተቻችለን ይኸው የልጅ ልጅ አየን።
በመተላለፍ ነው።
እንኳን እኛ ጎጆ ነቢዩ ጎጆ ገብቶ የለም ነገር አይሻና ረሱል መካከል ሰለላሁ ዐለይሂ ወሰለም። ስለ ወንድሞች የምንመክረው ይኸው ነው።
ማለፍ መተላለፍ ነው።
ማለፍ መተላለፍ ነው። መናበብ ነው። ሁሉ ነገር ያልፋል። የማያልፍ ነገር የለም። አትቸኩሉ፣ ትዳር አታፍርሱ። እንግዲህ ምናልባት ችግር ሊሆን ይችላል የሚያጨቃጭቀው ችግር ደግሞ በወለዳችኋችሁ ልጅ ሊያልፍ ይችላል ችግሩ። እናንተ ፈልጋችሁ ያጣችሁትን በልጃችሁ ታገኙታላችሁ። በየትኛው ልጅ አላህ ብቻ ነው የሚያውቀው። ወለዳችሁት ልጅ ባሳድግ ብቻ ነው እንጂ በታላቁ ይሁን በትንሹ በሴቷ ይሁን በወንዱ አይታወቅም። አላህ ሱብሓነሁ ወተዓላ የሚረዳበት ምክንያቱ ብዙ ነው፣ ህክማው ብዙ ነው።
መምጫው ብዙ።
አዎ እድሜ ልኩን ለፍቶ ለፍቶ ያላገኘው ነገር በልጁ በልጅ ልጁ የሚያገኝ እኮ ሰው አለ፣ የሚደሰት አለ። ስለዚህ እድሜ ለመድረስ ሶብር ያስፈልጋል፣ ትዕግስት ያስፈልጋል። አላህ ይገዛችሁ። እኛም ዱዓ እናደርጋለን። ይኸው መጪውም አሁን ረመዷን ነው፣ ይኸው ጥሩ አጋጣሚ ነው። አትቸኩሉ፣ ተስፋ አትቁረጡ። ማምሻም እድሜ ነው ይባላል። በነቢዩላህ ሙሳ ጊዜ ዓለይሂ ሰላም ሁለት ሰው የተቸገሩና ባልና ሚስት ናቸው። እንደው ችግሩን ቢሮ ቁርስ ቢበሉ ምሳ ያገኙ፣ ምሳ እራት ያገኙ። እንደው ቢሶብሩ ቢሶብሩ እየባሰባቸው ሄደ እና ለምን ነው ሙሳ ዘንድ የምሄደን የማንነግረው? ሙሳ በህይወት እያሉ በእኔ እስራኤሎች ይኸው ችግር ሲገጥማቸው ሂደው ጠየቋቸው። አንዲት ላም ረዱ። ሱረቱ በቀራ አልሰማህም? እንደጋ በግልም በጋራም ለሙሳ ይነገር ነበር ድሮ ሀጃ እና ሂደው ነገሯቸው። ተቸገርን፣ ይኸው ፍቅር አለ ግን ችግር ጎዳን፣
በትዳር ተጣምረን ረጅም ዓመት ኖረናል፣
ሊያልፍልን አልቻለም፣ ምን ይሻለናል ብለው ሂደው ጠይቋቸው። ባልና ሚስት ሆነው ልክ ለቅሶ የሚደርስ የታመመ የሚጠይቁ ይመስላሉ። ተከታትለው ሄዱ። ሂዲ አንተ ጠይቀህናም አላለችም። እሱም አንቺ ጠይቀሽና አለው። ሄዱና ሄዱ።
አብሮ ሄዱ
ተቸገርን እንዴት ነው እና አላህን ጠየቁ። አላህ ደግሞ ምን አለ? ለአንድ ዓመት ብቻ አከብራቸዋለሁ። ከአንድ ዓመት በኋላ ወደ ድህነት ይመለሳሉ።
የአንድ ዓመት ሪዝቅ አላቸው።
አንድ ዓመት አንበሻብሻቸዋለሁ።
አንድ ዓመት ሀብታም አደርጋቸዋለሁ። ከዛ በኋላ ግን ወደ ነበሩበት።
አንዳንዱ ሀብት እኮ ነው አንድ ዓመት ነው ወይ 10 ዓመት ነው ወይ 20 ዓመት ነው። ከዛ በኋላ ራቁቱን ይቀር እኮ አለ።
ሁሉ ያለው በሙሉ ይቀልጣል።
እድሜ እንግዲህ ሀብት ማለት እድሜ አብሮ የሚኖር ነው ሲሆን ወደ ልጅ ልጅ የሚተላለፍ ነው። አለዛ እንግዲህ የጧት ጤዛ ሆኖ የሚቀር አለ።
መጥቶ አንዴ መጥቶ
ዓመት ኧረ ይቅርብን አንቺ እያላት አንድ ዓመት አይ ማምሻም እድሜ ነው አለች።
ግድ የለህም
እንኳን አንድ ዓመት እስቲ እንደው እንደ ሰው ቁርስ በልተን ምሳ እንድገም አለች። አላህ አለን አለች። ተተመካከሩ እኮ ችግር የለው ነው የምልህ። እና ለአንድ ዓመት ያክል 360 ቀን ነው ቁርስ በልተን ምሳ ተደገምን። እንደ ኑሮን እስቲ እንደው ምን እንደሚመስል እናየው
እንደ ሰው እንኑር አለ
እናጣጠማት
አለችው። እሺ አለን። ለአንድ ዓመት አላህ من حيث لا يحتسب አንበሻበሸ ለቀቀው ሀብቱ
አጎረፈው።
ታዲያ ምን አለች? አንተዬ 8 ወር ቀረን፣ 7 ወር ቀረን፣ ቀን እንደ ነፍሰ ጡር ቀን እየቆጠሩ ወደዛው ልንመለስ ነው።
ያለው ሰው ለሌለው ካዘነ ቢያንስ ቢያንስ ነገ ጧት ያዝኑልን ይሆናል። መን ላ የርሐም ላ ዩርሐም፣ ያላዘነ አይታዘንለትም። እኛም እንኳ እንዲያው በተፈጥሯችን እንደዚህ ወደ ብንመለስና ብንቸገር እንኳ ሰዎች ሊያዙልን ይችላሉ። እንስጥ አለቻ ውነሽን ነው አለ። በአራቱም በከተማው በአራቱም አቅጣጫ የመሳኪን የእንግዳ መቀበያ ቤት ስሩ፣ ማብላት ማጠጣት፣ መሰደቅ ነው።
በአራቱም አቅጣጫ ሱብሃንአላህ።
መሰደቅ፣ ማብላት፣ ማጠጣት፣
ያላቸውን ያካፍላሉ።
ቤት መስራት። 6 ወር ቀረን ሲሉ፣ 5 ወር ቀረን ሲሉ፣ 4 ወር ቀረን ሲሉ ቶቶሎ ይሄ ገንዘብ ሳይሄድ ይሰጥሃል፣ ይቀማሃል።
ሲያበሉ አዎ።
እርግጠኛ አይደለህም፣ guarantee የለህም።
አዎ። ስለዚህ ቶቶሎ ሰጡ። ለማንኛውም አሁን ነገ ነው አመታችን፣ ነገ እንደ አመት በዓል እንደ ኢድ እኮ ነው።
እንደ ኢድ ያደረጉት።
አሁንም ሰጡ የበሳ በማግስቱ ኢዱ ኢድ ሆኖ ዋለ ማለት ነው። ሀብቱ ሊጎልም አልቻለ፣ እየባሰ መጣ፣ እየጨመረ ሳምንታት ወራት ተቆጠረ።
እየጨመረ ይመጣል።
ነቢዩላህ ሙሳ ዓለይሂ ሰላም ተገረሙ። እንደ እነዚህ ሰዎች እኮ አመት አለፋቸው፣ ለአንድ አመት ብቻ አይደለም እንደ አከብራቸዋለሁ ያልከው አሉት አላህ።
አሉት አላህን።
አላህ ደግሞ ምን አለ? አዎ ሙነክን ነው ብለሃል። እንዴ ደግሞ ኡመቱ ዱዓ እያደረገላቸው ነው። መላኢካ ዱዓ እያደረገ ነው። أنفق ينفق عليك ነው። اللهم أعط منفقا خلفا እያለ ነው። እኔ ደግሞ ሰጠ እተካለሁ ብያለሁ፣ ቃሌ ነው። እነዚህ ሰዎች ሰጡ እኮ። ስለዚህ ኡማን ህዝብን፣ ኢባዶችን፣ ባሪያዎችን እየቀለቡ እየሰጡ ነው። እንዴት ላቋርጥባቸው?
እና
ስለዚህ ይቀጥሉ፣ ይቀጥሉ ተባሉ።
የሪዝቅ በር
ሀብቱ ቀጣይ ሆነ ማለት ነው።
አልሐምዱሊላህ።
ስለዚህ የአንድ ሰው ሀብት ምን ይሰራል ከማለት ይልቅ ባለው ነገር መጠቀም፣
እጃችን ሲገባ እየተጣቀምን መሄድ ነው።
አዎ። እና ማምሻም እድሜ ነው።
ስለዚህ ይሶብሩ፣
ሶብሩ፣ ታገሱ። ባላቸው አቅም እንደው የሌለውን ከእናንተ በታች ያለውን ሰው ለመርዳት ሞክሩ። ከእናንተ በላይ ያለው አላህ ይረዳችኋል፣ ያግዛችኋል። ለአላህ ያለ አላህ ይሆነዋል። ወመን የተወከል ዐለላሂ ፈሁወ ሐስቡህ።
ደስ ይላል በጣም ኡስታዝ። ይሄ ትልቅ ትልቅ ትምህርት ነው። በተለይ በአሁኑ ሰዓት ፍቺ በዝቷል። የፍቺ ደግሞ አንዱ መንስኤው የገንዘብ አጠቃቀምን አለማወቅም ገንዘብ አለመኖሩም ችግር መኖሩም ሊሆን ይችላልና ሌላም ነገር ቢሆን መሶበሩ መታገሱ ነው ነገሩን የሚያሳልፈው። ይሄ ትልቅ ምክር ነው። እናመሰግናለን ኡስታዝ። እርሶንም ባለቤቶትንም አላህ ረጅም እድሜ ከፍቅር ጋር ይስጣችሁ ብለን ዱዓ እናደርጋለን። እኛም ኢንሻአላህ።
ወደ እንትኑ ከመሄዱ በፊት ኡስታዝ፣ የዛሬው ርዕሰ ጉዳዩ ከማምራቱ በፊት ግን ይኸው ረመዳን ነው። የብዙዎቹ ቤት ሲስቅ እንዲሁ የብዙዎቹን ቤት ደግሞ ያኮርፋል። አሁን ከሰሞኑ ከተለያዩ አቅጣጫዎች የምንሰማቸው ነገሮች አሉ። ለረመዳን ምንም ነገር አልተዘጋጀሁም፣ ምንም ነገር የለኝም፣ ቤቴ ባዶ ነው የሚሉ ሰዎች ከተለያዩ አቅጣጫዎች ድምጽ ይሰማል። እና እንደው ባለሀብቶች እጃ አላህ የከፈተላቸው የሪዝቅ በርን የከፈተላቸው ሰዎች በር እያንኳኩ እንኳ ቢሆን እንደው ልክ ዘይኑል አቢዲን ያደርጉት እንደነበረው በራቸው ላይ ሳይታዩ ማንነታቸው ሳይታወቅ የሚያደርጉ፣ ይሄ ሳይነገርም የታወቀ ነው። Actually ብዙ ጊዜ የተደረገ ነው። ግን ደግሞ ሰዎችን ማየት የለበሰ ሲመስለው ሰውየው ያለው ሲመስል የሌለው በጣም ብዙ ሰው አለ።
ለብሶ ማያስታውቅ አሁን በተለይ በዚህ ሰዓት
ለብሶ ሸፈን አድርጎ የሚሄድ በጣም በርካታ ሰው አለ። አሁን ደግሞ በጣም ነገሮች የጠኑበት ወቅት ነውና እንደው በዚህ አጋጣሚ የሚሉት ነገር ካለ ኡስታዝ።
አሁን እኮ ያለው በቂ ነው በራሱ። እንግዲህ ያላቸው ሰዎች ምን እንዳላቸው እነሱና አላህ አላህ ምን እንደሰጣቸው ያውቃል፣ እነሱ ምን እንዳላቸው ያውቃሉ። በዙሪያቸው ያለውን ነገር እጃቸው ያለው ነገር አላህ እንዲባርክላቸው፣ እነሱ እያሉ ገንዘቡ እንዳይከዳቸው አላህ እንዲባርክላቸው ዙሪያው የተቸገረን ሰው ዙሪያቸውን ይጠይቁ። አላሁ እንዲያሁኖቹ ማለት ነው። በሀብቱ ላይ ሀብቱ እንዲጨምርላቸው ህይወታቸውም እድሜያቸውም ገንዘባቸውም እንዲባረክላቸው ይኸው ነው። أنفق ينفق عليك፣ ስጥ ትሰጣለህ ነው።
أنفق ينفق፣
اللهم أعط منفقا خلفا እና ለሰጪ ተካው ነው።
ለሰጪ ተካው
አዎ መላኢካ ዱዓ አድራጊ አለ፣ የሰው ዱዓ አድራጊ አለ፣ የበላ የጠጣው ሁሉ ዱዓ ያደርግላቸዋል። ስለዚህ ማሰሪያው የሀብት ማሰሪያው የሆነው ሌላ ካዝና የለውም፣ ቁልፍ የለውም። የሀብቱ ቁልፉ ኢሕሳን ኸይር ስራ ነው። ኸይር ከሰራህ ሀብቱ ታሰረ ማለት ነው። አንተ ጋር ይቆያል። አለዛ አንተ እያለህ ጥሎ ይሄዳል። ወይ ጥለህ ትሄዳለህ ወይ ጥሎ ይሄዳል።
ያላቸው ሰዎች እንግዲህ ብቻቸውን እየበሉ እየጠጡ እንዳይጦሙ ዙሪያቸውን ይፈትሹ። እከሌ ማን አለ ምን አለው የሚለውን ነገር ልብ ይበሉ፣ በተለይ ረመዷን። ስለዚህ ኢንሻአላህ በዚህ ላይ እንዲሳተፉ እናደርግ።
ሁሉን እኩል የሚያደርገው ወር፣ ሀብታሙንም ድሃውንም እኩል የረሃብ ስሜትን እኩል የሚረዳበት ወር፣ ማግኘት ማጣትን የምናውቅበት።
አዎ፣ አዎ፣
መርሐባ ኡስታዝ፣ ካፍታ ቆይታ በኋላ ስንመለስ የዕለቱን የተዘጋጁበትን ፕሮግራም ኢንሻአላህ እንጀምራለን። የተወደዳችሁ ተመልካቾቻችን ሌሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም ተመልሰን መጠናል። እንግዲህ ኡስታዝ ቅድም አዲስ ፕሮግራም ሊያቀርቡልን ሲሉ ነበር ያቋረጥናቸው። ምክንያቱም ሁሴን ያነሳው ትልቅ ነጥብ ነበር ከመስጠት ጋር። መስጠት ደስ የሚል ነገር ነው። ለመስጠት መሰጠት ያስፈልጋል። ገንዘባችን እንዲጠበቅ ያው ባንክ save አድርገን አለማውጣት ሳይሆን የእስልምና እሳቤ፣ መንፈሳዊ የሆነ እሳቤ፣ ትክክለኛ የሆነ እሳቤ በመስጠት ውስጥ ነው ገንዘባችን የሚጠበቀው የሚል ትልቅ ትምህርት ኡስታዝ ሰጥተውናል። ስለዚህ ባለሀብቶች ወንድሞቻችን እንግዲህ ይህን ነገር ለማህበረሰባችን ረመዳንን እየመጣ ስለሆነ ረመዳን ታሳቢ በማድረግ መስጠት ይጠበቅባቸዋል። ኢንሻአላህ ወደ ኡስታዝ ወደ ዛሬ ፕሮግራም እንገባለን።
ኢንሻአላህ ታሁን በፊት አንድ ጅን ዲዕዋ አድርጎለት የሰለመ ሶሃባ አይተን ነበር።
አይተናል። ሴቷንም አይተናል፣ ወንዱንም አይተናል።
በዛ እንቀጥላለን ስል አዳዲስ ርዕስ እየተተካ ከዛ መውጣታችን አልቀረም ማለት ነው። ወደዛው እንመለሳለን። ብዙ ሰሃቦች ናቸው።
መርሐባ እንመለስ
እና
አሁንም ወደ ጅኑ ዓለም ልንመለስ ነው።
አሁን አንመለስም። ረመዳን መጣ።
ጂኖችም እኮ ይጾማሉ አይደል እንዴ?
ጾማሉ። እና ከረመዳኑ ጋር አሁን ወቅታዊ ጉዳይ ግን ረመዳን መጣ። ለማንኛውም ዋዜማው መጥቷል። ረመዳን
ዋዜማው በቃ አሁን ይሄው የረመዳን መባቻ ነው፣ ዋዜማ ነው።
ዋዜማ ነው። ከወዲሁ መዘጋጀት ያለብን ነገር ቢኖር ምን ያህል መሰለህ፣ ያ ሁረይም የሚባል ሶሃባ በጅን የሰለመው ሁረይም ረዲየላሁ ተዓላ አንሁ አናሱ አርባዓቱን ወልአዕማሉ ሲተቱን ይላል።
የሰለመው በጅን የሰለመው
ሰዎች አራት ናቸው፣ ስራዎች ደግሞ ስድስት ናቸው።
ስድስት ነው። ተግባር ስድስት ነው፣ ሰው ሲባል አራት ነው ይላል።
እሺ
ማነው ያ በጅን የሰለመው እኮ ነው።
እሱ ብዙ ይልማል ይሄ ሰውዬ።
ለመጀመሪያ ጊዜ ነው ስሙን የሰማሁት። አሁንም የተነሳውን ሀሳብ ለመጀመሪያ ጊዜ
ሁረይም ብን ፋቲክ እኮ ነው። እና
ምን ማለት ፈልጎ ነው ኡስታዝ? ሰዎች አራት ናቸው ሲል
ሰዎች አራት ናቸው፣ ተግባር ግን ስድስት ነው።
ስድስት ነው።
ፈቀድ ፈሶለ ነብዩ ይላል ነብዩ ናቸው የተናገሩት ይላል።
ሰለላሁ ዐለይሂ ወሰለም።
አወለን አውሳፈ ናስ አሲንፉል አወል ሙወሰዑን ዐለይሂ ፊ ዱንያ ወልአኺራ፣ በዱንያ ማትቸገር ባሪያ በአኼራ ማብሽር የተባለ ሰው አለ።
አጂብ በሁለቱም ዓለም ሰፊ
እንደነ ዑስማን ብኑ አፋን በዱንያም በአኼራም አንተ ችግር አይገጥምህም፣ አንተ አይመችህም፣ ስጥ ያለው ሰው አለ። የዱንያም ሀብታም የአኼራም ሀብታም የሆነ ሰው አለ። ወሁም አግኒያኡ ሻኪሩን አሷሊሁን ሀብታሞች ናቸው። አንድ ሰው በሰገደ ቁጥር አሰላሙ አለይና ወዐላ ዒባዲላህ አሷሊሂን ከተባሉት ተርታ የሚሰለፉ አህለል ኸይሮች አለዚነ ዩዓዱነ ሕቁቅ አላህ የአላህን ሀቅ በአግባቡ የሚሰጡ
ዘካቸውን የሚያወጡ ሰደቃ የሚሰጡ
መስጂድ የሚሰሩ ድሃ የሚረዱ ዘካቸው ስምንት ሰው ነው። ዘካ የሚሰጠው ለስምንት ሰው ነው። ለስምንቱ ሰዎች ብቻ እንኳን አሁን ላይ መድረሳ የሚሰራው እንደምታየው በዘካ ገንዘብ ሆኗል። መስጂድ የሚሰራው በዘካ ገንዘብ ሆኗል። ይሄ ሁሉ ኺላፍ ያለበት ነገር ነው።
የሀሳብ ልዩነት አለበት።
ምነው አላህ በዲሃ ገንዘብ ያላ ቤት አይሰራ የሚሉ ዑለማዎች አሉ። ስምንት አስናፍ ውስጥ የለም። በቅያስ ነው እንዳው ረዳት ስለሌለ መድረሳ የሚሰራ ስለሌለ እኛ በካፊር ሀገር ነው የሚረዳን ስለሌለ እኛው ታልተረዳደን ዘካ ገንዘብ ፊ ሰቢልላህ በሚለው ቅያስ በተጠጋግቶ ላበእሰ በሚል ነው እንጂ ስምንት ውስጥ የለም።
አጠጋግተ ነው
ስለዚህ ሀታ መስጂድም ቢሆን ፊል ሐቂቃ ህንፃ መሰራት ዋጅብ አይደለም። እሱም ይሰራል ኢንሻአላህ። ግን በቆርቆሮም ሆኖ በምንም ሆኖ ዲሆች መጀመሪያ መቅደማ በዲሃ ገንዘብ መስጂድ የሚሰራ መስጂድ ይስራ፣ ድሃም ይረዳ፣ ድሃን ይርዳ። በምን የዘካን ገንዘብ በዘካ ነው፣ በዛው በተመደበው ብቻ።
በተመደበው
ከዛ ውጭ ደግሞ እንደሚመለከተው አላህ ባገራለት ነገር ኸይር ስራ። وزكاة أموالهم ويطعمون الفقير وينفقون في سبيل الله። في سبيل الله የሚያወጡ፣ في سبيل الله ሲባል በአሁኑ ዘመን في سبيل الله የለም ያለው ይኸው መድረሳ ነው፣ መስጂድ መስራት ነው ምናምን ይባላል አይደለም። ስምንት ውስጥ እኮ የለም ይሄ። አምስትም የሚኖሩ አራትም የሚኖሩ ሰባት መሙላታቸው
ፉቀራ መሳኪን እብን ሰቢል እንዲያል።
ዳቦ ተወዷል። አሁን ተያይዘን ተደጋግፈን የምናልፍበት ጊዜ ይህ ጊዜ ያልፋል። አሁን ብሎኬት የሚገዛበት ዘመን አይደለም አሁን ያለው፣ ዳቦ ነው።
መስጊዱን አሳምረ ነው እኮ ኡስታዝ፣ ቆንጆ አድርገን ሰርተ ነው ሰጋጁ ከሌለበት ሰውን በዘይትና በዳቦ ካከፈሩብን ከባድ ነው የሚሆነው።
ምን ዋጋ አለው? በጣም ይህ ግምት ውስጥ ቢገባ የተሻለ ነው። በተለይ እንዲያው ዱዓቶችም መጅልሶቻችንም ቢያስቡበት ሀሳብ ቢሰጡበት፣ እስቲ ለ2 ለ3 ዓመት እንኳ ይሄ ቀን እስከሚያልፍ ድረስ መስጂድን ተመገንባት እንጠግነው፣
የሰው ሆድ ይገንባ፣ ሰውን እንጠግነው፣
የሚያፈሰውን ንክዴ ነው፣
እሱን በጭቃም በምናምን በሲሚንቶ
ሊሉ ይገባል። ሁልጊዜ በየአመቱ በየአመቱ እኮ አሁን ዘካ ገንዘብ ለድሃ እየደረሰ አይደለም። ለልጅህ ለሚስት የሚሰጠው ነገር አይደለም። ለዘመድህ የሚሰጥና የማይሰጥ ሰው አለ። ለሙሐመድ ከሆነ ሙሐመድ ነው፣ ለአሕመድ ከሆነ ለአሕመድ ነው። አማና ነው። አላህ ጋር መተሳሰብ ነው። አላህ ጋር የሚተሳሰቡ ሀብታሞች በዱንያም በአኼራ አዎ ሙወሰዕ የሆኑ ሰዎች አሉ። ለምን وذكر حديث معاذ الصدقة تطفئ الخطيئة أي تزيل الذنوب وتمحوها፣ ወንጀልን ያሰርዛል፣ የአላህን ቁጣ ያበርዳል። ሰደቃ ትልቅ ነገር ነው። መላይኮች ተገረሙ ይባላል። ምን ብለው? መሬት ألا تميد بكم እንደሚለው ቁርአኑ፣ መሬት በራሷ ዛቢያ ስትዞር አደጋ እንዲያመታመጣ ተራራን አስቀመጠባት አላህ። ዘጋች። መላይኮች ተገረሙና من هو أشد من الجبل يا رب፣ አላህ ሆይ እንደው የተራራ ክብደት ገረመን እኮ፣ መሬትን ቸክሎ የያዛት እንዲህ እንኳን ችካል ተራራ ነው። ተተራራ የበለጠ ምን የፈጠርከው አለ ቢሉት አዎን አለ።
ጠንካራ
ፈጠር ያለው ምንድን? ብረት ድንጋይ የሚፈልጥ ጎራ የሚንድ ብረት ፈጥር ያለው አለ።
ሐዲድ ተራራውን የሚንድ
ድንጋዩን ይፈልጣል፣ ተራራውን ይንዳል። من هو أشد አሉ من الحديد፣ ከብረት የበለጠ ነገር ምን ፈጥረሃል አሉ። አዎ ብረትን የሚያቀልጥ እሳት ፈጥር ያለሁ አለ አላህ። ደግሞ
ጉድ
እንደ ቅቤ ብረትን ያቀልጣል።
ተራራውን የሚንደውን ብረት እሳቱ ደግሞ ያቀልጠዋል።
ያቀልጠዋል። ከእሳት የበለጠስ ምን ፈጥረሃል ጌታዬ ብለው ሲሉት አላህ ምን አለ? ውሃ ፈጥሬያለሁ።
እሳትን የሚያጠፋ።
ውሃ ሳንችልስ ሲባል እሳትን የሚያጠፋ ውሃ። ተውሃስ በላይ ምን ፈጥረሃል ሲሉት من هو أشد من الماء الريح፣ ንፋስ ፈጥሬያለሁ።
ንፋስ።
ንፋስ በመርከብ ዝናብን ያንቀሳቅሳል፣ መርከብ ይገለብጣል።
ወደዛ ወደዛ
እንትን ምንድነው? ዳመና ነው።
ከአንድ ቦታ ወደ አንድ ቦታ።
ምነው ዳመና እኮ በውሃ የታጨቀ ነው። من المعصرات ماء ثجاجا። من هو أشد من الريح፣ ተንፋስ የበለጠስ ምንድን ነው ቢል ምን አለ? ለእኔ ብሎ የሚሰጥ ሰው ነው። የባሪያ ቀልብ ነው። ለሪያ ለጉራ ሳይሆን ለይስሙላ ሳይሆን
የአላህን ፊት ፍለጋ።
ምን ይሄ ይገርምሃል። من سبعة يظلهم الله يوم لا ظل إلا ظله፣ يوم القيامة አርሽ ጥላ ስር ከሚውሉ ሰዎች አንዱ رجل تصدق بصدقة فأخفاها حتى لا يعلم شماله ما تنفق يمينه አሉ ነቢያችን። ቀኙ የሰጠውን ግራው እጁ እንደማያውቅ አድርጎ የሰጠ ሰው ነው ጀግናው፣ አርሽ ጥላ ስር የሚውለው።
ደበቅ አድርጎ
አየህ፣ እንደዚህ አርሽ ጥላ ስር የሚውሉ ጀግኖች አሉ። አህለል ኸይር ሆነው ይህን መታሰብ ያለበት። ሁለተኛው الصنف الثاني موسع عليه في الدنيا፣ አላህ ዱንያ ላይ ሀብታም ያደረገው ሰው አለ። مقتور عليه في الآخرة፣ አኺራ ላይ ራቅቱን የሆነ እንደነ ቃሩን።
አላህ ይጠብቃል።
والعياذ بالله የገንዘባቸውን ሀቅ ያልተወጡ አብሯቸው ላይ ሄድ። وهم الذين اغتروا بالدنيا وزخرفها وشغلوا بها عن الآخرة كالكفار والفسقة ያው ተካሃዲ ያልተለዩ፣ ደስታቸው ዱንያ ላይ ብቻ የሆነ አኼራ ላይ ራታቸውን ይሉ። ሁለት አይነት ሰው በለው።
ሁለት።
ሁለት። አዎ፣ ሶስተኛዎቹ مقتور عليه في الدنيا፣ ሶስተኛው ሰው ዱንያ ላይ ብዙ ያልተመቻቸለት ሰው፣ موسع عليه في الآخرة፣ አኼራ ላይ ደግሞ አንቱ የተባለ ሰው አለ።
ሱብሓነላህ።
وهم الصالحون الفقراء في الدنيا الصابرون على تحمل الفقر፣ ድህነትን ያክል ነገር ረሃብን፣ ችግርን አዎ ለስርቆት ያልዳረጋቸው፣ ወደ ጥንቆላ ቤት ያልነዳቸው፣ ድህነታቸውን እየራባቸው አንጀታቸውን አስረው
ችለው ሶብረው ይኖሩ ማለት ነው።
فقراء الصابرين። የነቢያችን እኮ ሀብታም ድሃ በገባ በ500 ዓመት ነው ሀብታም የሚገባው ጀነት። ያንተ የታመጣው ይሄን ሲባል ይሄኛው ኦዲት ሲሰራበት فقراء الصابرين ቀድሞ ይገባሉ።
ኦዲት ሲሰራ ቀድሞ ይገባሉ።
حتى يصيروا أغنياء فيها فقال صلى الله عليه وسلم للفقراء الصابرين المهاجرين ያሉትም የሆኑት 500 ዓመት እናንተ በገባችሁ በ500 ዓመት ነው ሀብታም ጀነት የሚገባው አሉ።
ታዲያ የቱ ሊሻለው?
ከዚያስ በኋላ የሚገባው ጀነት እኮ ነው።
500 ዓመት።
በትክክል ከፍ ያለ ነው።
እንግዲህ ዛሬ የተቸገረ ሁሉ ዛሬ የተቸገረ ሁሉ እንደዛ አኼራ ነው ባልደለም ነገ ጧት ሊያልፍለት ይችላል። አንዳንዱ ጊዜ ደግሞ እንደ አጋጣሚ እንዲሁ ሳያልፍለት ሊሞት ይችላል። ሶብር ታለው፣ ትዕግስት ካለው፣ ኢማኑ ካለው አኼራ ላይ ሀብታም እንደሱ የለም። على طبقات شتى ነው የፈጠረን። አራተኛው ሰው شقي في الدنيا وشقي في الآخرة።
አላሁ
ከሁለቱም።
ዱንያም ላይ እድለቢስ ነው፣ አኼራም ላይ እድለቢስ ነው አሉ። አራተኛው ሰው وهم فقراء الكفار وفقراء المسلمين፣ የካፊር ዲሃና የሙስሊም ዲሃ ናቸው አሉ። ምን አይነት ዲሃ? الساخطون العصاة፣ አላህን የሚያሙ የሚሳደቡ፣ ኸልቆ ጣለን ረሳን የሚሉ፣ መሶበር ሲጠበቅባቸው ዱንያም ላይ አኼራ፣ አኼራም ላይ ዱንያም ላይ ዲሃ አኼራም ላይ ዲሃ።
ፈጥሮ ረስቶኛል እያለ የሚያማርር።
ከባድ ወንጀል እኮ ነው። አላህ ይረሳል እንዴ? አዎ፣ ነቢያችንም ሰለላሁ ዐለይሂ ወሰለም إنما الدنيا لأربعة نفر ብለው በላው ሐዲስ ከአራት ሰዎች አታልፍም ያሉት ይኸው ነው። ሁረይም ብኑ ፋቲክ ሰዎች በአራት ናቸው፣ በአራት ይከፈላሉ፣ ስራሳ ስድስት ነው ይለናል።
ስራ ስድስት ነው።
ثم بين ثانيا أنواع الأعمال الستة ستة فقال ثنتان موجبتان ሁለቱ ያስወጅባሉ። فإحداهما توجب الجنة ጀነት ያስወጅባሉ።
ሁለቱ ስራዎች።
من قال لا إله إلا الله دخل الجنة። ተልቡ ተቀልቡ لا إله إلا الله ብሎ ያመነ ሰው ያለ ሰው ጀነት ገባ። ለምን? فالتوحيد سبب لدخول الجنة يوجب لصاحبه الجنة። لا إله إلا الله ጀነት መግቢያ ሰበብ ነው። አንድ ይበል። ሁለተኛው توجب النار፣ ሁለተኛዋ ደግሞ እሳት ታስወጅባለች። من مات وهو يشرك بالله والعياذ بالله፣ በአላህ እያሻረከ የሞተ ሰው እሳት እሳት ይገባል።
በእርግጠኝነት እሳት ይገባል።
አንድ ይበል። ይህ እንግዲህ ተመሳሳይ ነው። فالشرك يوجب لصاحبه النار كما قال تعالى إنه من يشرك بالله شيئا من المخلوق من ملك أو بشر፣ ያ የሚያሻርክበት ሰው ሰውም ሊሆን ይችላል፣ መላኢካም ሊሆን ይችላል። أو كوكب أو حجر أو نحو ذلك ምንም ይሁን ምን فيجعله ندا له أو متحدا به أو يدعوه لجلب نفع ይህን ሊስጠኝ ጤና ስጠኝ ብሎ ሊጠይቀው أو دفع ضر እንዲህ ያህል ችግረኛ ተችግር አላቀኝ ብሎ መጠየቅ አላህ መጠየቅ ሲገባው أو يزعم أنه يقربه إليه زلفى ወይንም እኔ ኃጢአተኛ ነኝ ወደ አላህ መቃረብ አልችልም እሱ ያቀርበኛል በሚል ተውበት ነው የሚያቀርበው፣ ማንም አያቀርበው። فيتخذه شفيعا ليؤثر في إرادته تعالى وعلمه ويحمله على شيء غير ما سبق به علمه فقد حرم الله عليه الجنة አላህ ጀነትን እርም አድርጎበታል አሉ። الفاء حرف واقع في جواب الشرط منعه أن يدخلها أي فإن الله سبحانه وتعالى قد أوجب له النار እሳትን አስወጅቦለታል አሉ። وحرم عليه دخول الجنة ጀነትን መግባትን ሐራም እርም አድርጎበታል አሉ። في سابق علمه። እናም ይህ ሰውዬ ومأواه النار ብሏል አላህ በሌላ ቁርአን። ومسكنه في الآخرة አኼራ ላይ መኖሪያው ከሞት በኋላ ያለው አድርስቱ ምንድን ነው ካላችሁ እሳት ነው። አልሃል ኢላ ሶስተኛው والثالث ومثل بمثل ምሳሌ በምሳሌ ነው። أي يجازى فاعلهما بمثل ይህም የሚያገኘውን ይህኛውም ያገኛል። ተመሳሳይ ነገር ነው የሚያገኙት ሁለቱም።
ሁለቱም ማለት ነው።
يجازى فاعلهما بمثل من غير تضعيف ሳይባዛ ምንም ሳይጨመርላቸው ሁሉም እኩል ያገኛሉ። መሰለን من هم بحسنة አሉ በመልካም ስራ እሰራለሁ ብሎ የነየተ ሰው فلم يعملها አስቦ የነበር ግን ሳይሳካለት ቀረ። በልንግመት በስንፈት የተወው አይደለም፣ ግን አቅም አነሰው፣ ኸይር እሰራለሁ ብሎ ነይቶ ሳይሰራ ቀረ።
ጊዜ አጣ፣
كتبت له حسنة ባይሰራውም ይጻፍለታል አሉ በንያው።
ማሻአላህ። ኡስታዝ ታዲያ ዝም ብሎ መመኘት ነው የሚያስፈልገው እኮ። አሁን ይህንን እሰራለሁ፣ ይህንን እሰራለሁ፣ ይህንን
ንያ እኮ ነው።
ግን ከልብህ መሆን አለበት።
ግን ከልብ።
ከልብ። ومن هم بسيئة ኃጢአት ሊሰራ አስቦ ነበር፣ አስባ ነበር። فلم يعملها ኧረ ይቅርብኝ
ተጸጽታ
አላህ ይቆጣል ብሎ የተወሰው كتبت له حسنة እኔ የጠላሁትን ልሰራ ለምን አሰብክ ብሎ አላህ አይቀጣውም።
እንደውም በመቶ ስለተወው
በሐሰና ይያዝለታል። ኸይር የሰራው ሳይመቻችለት ቀርቶ ተፋርሶበት ከሆነ አይያዝለትም። ለአላህ ብሎ ከተወው አሁን ሁለቱም ተመሳሳይ ነገር ነው ያገኙት።
አላህን ፈርቶ
ومن هم بسيئة فلم يعملها كتبت له حسنة والنوع الخامس አምስተኛው እሳ أن الحسنة الواحدة فيه تضاعف አንዲቱ إلى عشر أمثالها በ10 የሚባዛለት ሰው አለ። አንድ ኸይር ስራ በ10 አነስተኛው ትርፍ እንግዲህ 10 ነው። በ10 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 ይያዝለታል።
በ10 እየተባዛ እየተባዛ ነው የሚሄደው።
አዎ ስድስተኛው እሳ أن الحسنة በ10 ትባዛ የነበረችው تضاعف إلى 700 ضعف በ700 የሚያዝለት ሰው አለ።
አንዷ ማለት ነው።
አንዷ
በረመዳን ነው ወይስ በሌላ ጊዜ?
በማንኛውም ጊዜ። أو من أنفق نفقة فاضلة في سبيل الله ለአላህ ብሎ የሰጠ ሰው ሰደቃ የሰጠ ሰው
በአላህ መንገድ የታገለ
فب700 ضعف በ700 ነው የሚያዝለት። አንዱ ብር በ700፣ 1000 በ700,000።
የሰጠ ነው የታገለ ነው?
የሰጠ።
የሰጠ من أنفق እኮ ነው። አላህ ለሚወደው ነገር ይቅርብ ብሎ የሰጠ ሰው شوف እስከዚህ ድረስ
ይገርም።
ሰዎች አራት ናቸው፣ ተግባሮች ደግሞ ስድስት ናቸው።
ስራዎች መርሐባ። ካፍታ ቆይታ በኋላ ስንመጣ እነዚህን ነገር የበለጠም እና ሌሎችንም እናያለን። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም ተመልሰን መጠናል። እንግዲህ ከኡስታዝ ጋር የኹረይም ቢን ፋቲክ ነው አዎ፣ እሱ ያነሳቸውን ሀሳቦች በስፋት አብራርተዋል።
ኸቲክ።
በተለይ ሰዎች በአራት እንደሚከፈሉ፣ እነዚህ አራት ሰዎች ዱንያም አኼራም የተሳካለት በሰፊው አላህ የሰጠው፣ ዱንያ ላይ ብቻ የተሰጠ አኼራ ላይ የተከለከለ፣ ዱንያ ላይ የተከለከለ አኼራ የተሰጠ፣ በዱንያም በአኼራ ደግሞ የተከለከሉ ሰዎች አሉ። አላህ ይጠብቀን። እንደው እነዚህን በስፋት አብራርተዋል ኡስታዝ። ሰዎች ደግሞ በስራ ደግሞ ስንመዝናቸው ስድስት አይነት ሰዎች እንዳሉ አስቀምጠዋል። እነዚህ ነገሮች ደግሞ ኢንሻአላህ ኡስታዝ የሚጨምሩልን ነገር ካለ የምናያቸው ይሆናል።
ኸይር።
አዎ እንግዲህ ዛሬ ኹረይም ብኑ ፋቲክን እንዴት ሰለመ፣ እንደው ከነብዩ ምን ወደኛ አስተላለፈ የሚለውን ባጭሩ ለማየት ሞክረናል።
ዛሬ ደግሞ እስቲ ሌላው ጅን ደግሞ ዲዕዋ አድርጎለት ወደ እስላም የመጣ ወንድማችን ነው።
እሺ፣ ሰሃባ ነው ይሄም?
ሰሃባ ነው። صحابي جليل። እና ምን ይባላል? አባስ ኢብኑ ሚርዳስ ይባላል።
አባስ
ኢብኑ ሚርዳስ።
ሚርዳስ እና ራሺድ ኢብኑ አብዱረቢህ።
ሁለት ናቸው።
አዎ።
ራሺድ ኢብኑ
ሳዲኑ ሶነሚ ሱዋዕ የሚባል ጣዖት አገልጋይ ነበር።
ራሺድ ነው ወይስ አባስ?
ራሺድ።
ራሺድ።
ራሺድ ሱዋዕ የሚባል።
ስዋዕ የጉስ ወያዑቅ።
የሱዋዕ፣ አዎ፣ የበኒ ሱለይም ጎሳ የሚያመልኩት የሱዋዕ አገልጋይ ነው። بخبر نبوته የነብዩን መላክ ነገረው። ማን? ያ ጣዖቱ ውስጥ ያለው ጅን።
አላህ።
አባስ ብኑ ሚርዳስ አሱለሚዩ ኩንየቱ አቡ ሐሺም ይባላል እና በ18 ዓመት ሂጅራ ነው ያለፈው። هو صحابي وشاعر فارس يعد من المخضرمين አሉ ከሚባሉ ጀግናዎች የጃህልያን ዘመን የሚያገኘ ከጃህልያ ተስምና በኋላ ታዋቂ ሰው ነው። ومن سادات قومه بني سليم ከበኒ ሱለይሞች ውስጥ አሉ ከሚባሉት አንዱ ነው። أدرك الجاهلية والإسلام وكان من المؤلفة قلوبهم ሶሃባ ለመሆኑ ይኸው ነቢዩ ረዷቸው ከነበሩ ወደ እስላም ከመጡ ሰዎች አንዱ ነበር። የገኒማዝ ገንዘብ ከሚያገኙት ማለት ነው። እናም ይህ ሰውዬ كان أول إسلامي ይላል። ወደ እስላም ልመጣ የቻልኩት أن مرداسا أبي ይላል። ሚርዳስ የአባስ አባት ሚርዳስ ነው አይደል? አባቴ ሚርዳስ لما حضرته الوفاة አባቴ ሲሞት أوصاني ወስያ ተናገረ ይላል። አደራ ልጄ ብሎ بصنم له يقال له ዲማር፣ ዲማር የሚባል ጣዖት አደራ ልጄ ከአያት ከቅማት የወረሱት ነውና ይህን እንድታመልክ እንዳትከድ ያህንን ብሎ።
አደራ በእምነትህ ጽና።
فجعلته في بيتي እኔም የአባቴን አደራ በመጠበቅ ቤቴ ውስጥ አድርጌ እንከባከበው ነበር።
ጣዖቱን ማለት ነው።
وجعلت آتيه كل يوم مرة በቀን አንድ ጊዜ ሳልስመውና ሳልሰላመተው አልወጣም አልገባም። ስወጣም ተከተለኝ ብዬ ስመጣም ደግሞ ገብቻለሁ ብዬ አመስግኜ
ስሞ
በዚሁ እያለሁ እንዳለ فلما ظهر النبي ነቢዩን ሲላኩ إذ سمعت صوتا في جوف الليل በሌሊት ሰማሁ ድምፅ።
ድምፅ።
رعاني አስደነገጠኝ የሰማውን ነገር። فوثبت ባትቼ ተነሳው ዘልሌ إلى ዲማር ወደ አምላኬ ሄድኩኝ ወደ ጓዳ።
ዘለልኩ። ምን ተፈጠረ?
مستغيثا ኧረ አቃዥቶኛል፣ ምንድነው እርዳኝ ብዬ ልነግረው።
እርዳኝ።
فإذا بالصوت في جوفه እንደገና የሰማውን ነገር ደግሞ እጣዖቱ ውስጥ ሆኖ ደግሞ አናገረኝ።
ጉድ ሲሸሸው ራሱ እዛ ውስጥ ነው ያለው።
ጣዖቱ ነው እየለፈለፈ ነው ማለት ነው።
فإذا بالصوت في جوفه وهو يقول قل للقبيلة ለበኒ ሱለይሞች ንገራቸው አለኝ። من سليم كلها ለጎሳህ ንገር። هلك الآنس المؤانس የእኛ ነገር አልቋል። የዲማር ነገር አብቅቶለታል። በእኛ ማምለክ ቀርቷል። وعاش أهل المسجد ከአሁን በኋላ መስጂድ የገቡ ሰዎች ናቸው የሚድኑት፣ ጣዖት የሚያመልኩ አይደሉም። የጣዖት አምላኪዎች ዶሴው ፋይሉ ተዘግቷል።
ጊዜው አብቅቷል።
ግን እኮ ኡስታዝ ይሄ ጠማማው አይደል እንዴ እዚህ ውስጥ ያለው? ምክንያቱም ሰልሞ ነው ጂኑ ራሱ
ሰልሞ
ሰልሞ እኮ ነው እሱ።
ጂኑ ሰልሞ
እስከ ዛሬ ያምታታ ነው ይበቃናል። እንግዲህ አሁን ቶብተናል። አትጃጃል፣ ሂድ ስለም፣ ለጎሳም ንገር አለኝ። فكتمت الناس ይሄን ነገር ለማን ልንገር አለ። አፍሬ
ደበኩት።
ኧረ ቅዠት ነው ብሎ ሰው ይስቁብኛል ብዬ ዝም አልኩኝ ይላል። فلما رجع الناس من الأحزاب بينا أنا في إبلي بطرف العقيق የሚባል ቦታ ላይ ግመሎች እየጠበኩኝ፣ አቂቅ የሚባል ቦታ ነው። ዋዱል አቂቅ ይባላል መዲና ውስጥ። أشهر أودية من ذات عرق እናም የኢራቆች የሚቃት ቦታ ነው፣
የሚገቡበት ቦታ።
ኢህራም የሚያደርጉበት። سمعت صوتا ከስንት ቀን በኋላ ደግሞ ነገር ያልኩህን አልነገርክም እንዴ? فإذا برجل على جناحي نعامة ይላል። ልክ ሰጎን ታውቃለህ? በሰጎን መስሎ በሰውኛ ቋንቋ አናገረኝ ይላል።
ተመስሎ መጣ።
ጅን ወደ ፈለገው ነገር መመሰል ይችላል።
ይችላል። وهو يقول النور أي خذ النور ተጨለማ ወጣ ብርሃን ያዝ፣ የብርሃን መንገድ ያዝ። الذي وقع ليلة الاثنين وليلة الثلاثاء ليلة الاثنين ሰኞ እሁድ ለሰኞ የተወለደውን ነብይ፣ ሰኞ የሚሞተውን ማክሰኞ شوف سبحان الله ሄድ مع صاحب الناقة العضباء የምትባል ግመል የሚጋልበውን ነብይ ተከተል።
ሌሊቱ
አድባ ትባለች ناقة النبي في ديار إخوان بني عنقاء لقب رجل من العرب እነ ከሌ መንደር ላይ ሆነ ያለ ለመዲና ሂድ ያለኝ። فأجابه هاتف عن شماله وهو يقول ሲል ደግሞ ሌላ ሰማሁ በጎኑ بشر الجن وإبلاسها أي تحيرها ጅኖች እኮ ግራ ተጋብተናል። ያመነም አምኗል፣ ያላመነም ግራ ተጋብቷል። ودهشها أي انكسارها ويأسها من بعد إنكاسها ለምን ወደ ሰማይ እንወጣ ነበረ፣ ተዘግቶብናል።
ተዘጋ።
አዲስ ነቢይ ተላኳል። ያ ነቢይ ተተላከ በኋላ ሰማይ መውጣታችን ቀርቷል።
ግራ ተጋብተናል።
ግራ ተጋብተናል። አዎ ነው يئست من استراق السمع ወደ ሰማይ ወጥቶ ወሬ ማምጣታችን ለጠንቋይ ማቀበላችን ቀርቷል። وكلأت السماء أحراسها በተጠናከረ ጥበቃ ላይ ናት ያለች ሰማይ حفظت። فوثبت مذعورا ደንግጬ ተነሳሁ ይላል። وعلمت أن محمدا مرسل ሙሐመድ የሚባል ነቢይ ተልኳል ማለት ስሰማ فركبت فرسي ፈረሴ ላይ ወጣሁኝና وأجشمت ገሰገስኩኝ السير ወደ መዲና ወሰንኩኝ ሄድኩኝ። እናም حتى انتهيت إليه ሂጄ فبايعته ከእጃቸው እስላምን ተቀበልኩ። ثم انصرفت إلى ضمار ወደ ጣዖቱ ተመለስኩኝ። فأحرقته بالنار የአባቴን አደራ በሳት አቃጠልኩት።
ስተት ላይ ነበር።
ስተት ላይ አዎ የአባትም ይሁን የአያት
በስተት አደራ የለም።
በስተት ከሆነ በሐራም ከሆነ
ስተት ከሆነ ስተት ነው።
አባቶቻችን የያዙት መንገድን አንለቅም የለም ማለት ነው።
ثم رجعت إلى رسول الله ያንን ጣዖት አቃጥዬ ወደ ረሱል ዘንድ ተመለስኩኝ። فأنشدته شعرا أقول فيه በስንይም በስንኝ ግጥም ገጥሜ እንዲህ አልኳቸው ይላል። لعمرك إن يوم أجعل جاهلا እስከዛሬ የተሳሳትኩት አንሶኝ በእድሜ ይሁንብኝ አንተ የተባረክ ነብይ ሆይ ضمارا لرب العالمين مشركا ዲማርን ከ رب العالمين ጋር ሳሻረክ ኑሬ وتركي رسول الله والأوس حوله أولئك أنصار له ما أولئك አንሷሮች የነቢዩ አጃቢ ሆነው እኔ ዳር ልቀር ነው እንዴ ብዬ አገሬንም ንብረቴንም ጥዬ እሳቸው ተከታይ ሆንኩኝ። ليسلك في وعس الأمور المسالك فآمنت بالله الذي أنا عبده አምኜበታለሁ፣ እኔ ባሪያው ነኝ። وخالفت من أمسى يريد المهالك የትናንትናውን ላልደግመው አንቅሬ ተፍቼዋለሁ። የአባቴን አደራ ሰርዣለሁ። ووجهت وجهي نحو مكة قاصدا ተመካ ተወልዶ ትልበር የተላከቱን ነቢይ ማንነቴን አዙሬያለሁ። أبايع نبي الأكرمين مباركا የተከበረውን ነቢይ ለመከተል ወስኛለሁ። نبي أتانا بعد عيسى بناطق ከነቢዩላህ ዒሳ በኋላ የተላከ ነቢይ አልነበረም። ይኸው ተልኮ አግኝቻለሁ። بناطق من الحق እውነትን የሚናገር فيه الفصل فيه كذلك ለሆነ قول فصل የማይገባህ ነገር የለም። ኢስላም ጠየቅከው ነገር የሚመልስ ማን ነው?
ግልጽ ነው።
መልስ የሚሰጥ የጠየቀውን ብጠይቀው መልስ የሚሰጥ
ዲን ነው።
ዲን አግኝቻለሁ ብዬ አልኩኝ። آمن على الفرقان أول شافع وأول مبعوث يجيب الملائكة تلاقى። እናም توسطت في الفرعين والمجد مالكا اسم قبيلة وأنت المصفى من قريش፣ አንተ ከቁረይሾች ውስጥ የተመረጥከው ምርጡ ነቢይ ሆይ፣ إذا سمت على ضمورها تبقى القرون المباركة፣ ሁሉ ነገር ጨልሞ በጃሂልያ ተውጦ በነበረበት ዘመን የተላከው ነቢይ ሆይ፣ إذا انتسب الحيان ذكر نسبهما ማለት ነው። كعب ومالك የእሱ ጎሳ ናቸው። وجدناك محضا والنساء عواركا ይላል። ጥርት ያልክ ነቢይ ሆነን አግኝተናሃል። የሴቶችን መብት የምታስጠብቅ።
ሁሉም ገቡ እንዴ ኡስታዝ? ጎሳዎቹ በሙሉ ገቡ?
ገቡ ብዙዎቹ።
ሰብስቦ ይዟቸው መጣ። በጂኑ ምክር ማለት ነው።
በጂኑ ምክር።
ጉድ።
شوف፣ እናም بينا أنا نصف نهار جالس في فيء شجرة إذ طلعت علي نعامة بيضاء፣ በሰጎን ብያለሁኝ። عليها رجل أبيض وعليها ثياب بياض تزف به زفيفا፣ እንደ ሙሽራ እንደምትለብሰው ልብስ ማለት ነው።
ቬሎ
ሁና እንግዲህ የምናብ ነገር አጂብ አይደለም። فقلت في نفسي آخذ هذا والله حتى إذا كان مني ምንድን ነው የሚለው? فوقف المستجيز فقال عباس يا عباس አለኝ፣ يا ابن مرداس ألم تر إلى الجن وإبلاسها፣ የእኛን የጅኖች ነገር አላየህምን? والحرب قد جرعت أنفاسها፣ ጦርነት አሰልችቶናል። በጅኖች መካከል የጎሳ ጦርነት አለ። አሁን ወንድማማች ሆነናል፣ ታርቀናል። وإن السماء منعت أحراسها፣ ሰማይ ልምዷን ትታናለች፣ አይናችሁን ላፈር ብላናለች። ታሁን በኋላ የእኛ ነገር አልቆልናል፣ ወደ እውነቱ ገብተናል። የውሸት ጊዜው አልቋል። قال عباس فانصرفت فلم أزل أسأل وأعرض هذا الكلام حتى قدم علي ابن عم لي قال فأخبرني أن رسول الله صلى الله عليه وسلم خرج يدعو إلى الله مستخفيا፣ ነቢይ እኮ ተልኳል፣ ወደ አላህ እየተጠራ ነው ብሎ ነገረኝ። ደግሞ ያጎቴ ላይ በተጨማሪ ይላል። قال كان الصنم الذي يقال له سواع بالمعلات በሚባል ቦታ ይመለክ ነበር። من رهط يدين له هذيل፣ ሁዘይሎች የሚባሉ ጎሳዎች የሚያመልኩት፣ وبنو زفر من سليم فأرسلت بنو زفر راشد بن عبد ربه ላኩ። ምንድነው? ድግስ ስለት ሊሰጡ ለዚህ ለጣዖቱ ዳቦውን መጠጡ አለ አይደለም፣ ሂድ አድርስ ተብሎ። اسمه في الجاهلية ዟሊምን፣ ስሙ በጃሂልያ ዟሊም ይባላል። ነቢዩ ናቸው صلوات الله وسلامه عليه።
ዟሊም ማለት
ራሺድ ያሉት።
በዳይ የሚል ስም ማለት ነው።
አዎ፣ يكنى أبا أسيلام ይባላል። እና من سليم إلى سواع وكان سادنه ጠባቂ ስለነበረ قال راشد فألفيت مع الفجر إلى صنم፣ በማለዳ ሄጄ ለጣዖቱ ስለቱን ሰጠሁኝ። قبل سواع قبل سواع ያንን ስለቱን አጠገቡ ዳቦውን መጠጡን ሳቀርብ ይላል። ባቸው ዝሮ ዝሮ ያንን ተሰብስበን የምንጠጣው አለ። እሱ እንደማይጠጣ ቃለሁ አለ።
ለእኛው ነው።
ስሰጠው العجب كل العجب አለኝ። كل العجب من خروج نبي من بني عبد المطلب አለኝ። يحرم መጥፎን ነገር የሚከለክል እንደዛ ያለ ነቢይ ተልኳል አለኝ። እናም يحرم الزنا والربا፣ ሪባ ሐራም ነው፣ ዝሙት እርም ነው። والذبح للأصنام ለጣዖት ማረድም ክልክል ነው። وحرست السماء ورمي بالشهب ወደ ሰማይም ይሄም ሄደ በሰማይ በእሳት ትንታግ ይመታል። العجب كل عجب ثم هتف صنم آخر من جوفه ترك الدمار وكان يعبد እስከ ዛሬ ይገዝ የነበረው ነገር አልቆለታል። ታሁን በኋላ ተዋለኝ ተመልሼ ሄድኩ ይላል። መልሼ ስመጣ ያን ያቀረብኩለትን ድግሱን ቀበሮ በልቶት ደረሱኝ። መብላትም ብቻ አይደለም ሽንቱንም ሸቶበታል አለ።
መጠበቅም
ቀበሮቹ እዛ ይርመሰመሳሉ። በጣዖቱም ላይ ሽንቱ ሸቶበት ረገኝ ለራሱ የማይሆን ነው እንደኛ የሚሆነው ራሱን መከላከል የማይችል ይሄን ነው የማመልከው። እንዲያውም ያየሁትም ህልም አለኝ በቃኝ ይሄንን ብዬ ወደ እስላም ለመመለስ ወደ እስላምን ለመቀበል ቻልኩኝ ይላል።
ወደ አቅሉ
እናም يأمر بالزكاة خرج أحمد نبي يصلي صلاة አምስት አውቃት ሶላት ሰግዶ የሚያሰግድ ويأمر بالزكاة ዘካ ስጡ የሚል والصيام ጾም ጾሙ የሚል والبر በጎ ስራ ስሩ የሚል وصلة الأرحام ዘመን ቀጥሉ ዝምድናን ቀጥሉ የሚል ነቢይ ተልኳል። ثم هتف من جوف صنم ይህ ሁሉ የሚለው እዛ መልከው የነበረው ጣዖት ውስጥ ነው በሰውኛ ቋንቋ የሚያናግረኝ ይላል። እናም فألقيت سواعا በዚህ መልክ ሱዋዕን ትቼ ወደ እስልምና የመጣሁኝ በዚህ መልኩ ነበረ እስላምን የተቀበልኩት ይላል። ራሽድም አባስም ራሽድ ያው የጣዖቱ አምላኪ ስለሆነ ተንከባካቢ ስለሆነ ቀበሮ ሸንቶበት ሲያገኘው ጣዖቱን በዙ ተከየለበት።
አባስ ያው በድምጽ በሰማው ድምጽ
ጣዖት ውስጥ የነበረው
ቤት ውስጥ ያለ ቤት ውስጥ ሁለቱም በጂን ነው የሰለሙት እያሉ ነው።
ባለው ነገር ማለት
ትልቅ
ዟሊም ይባላል።
ግን እሷ ውሻ አይነት ስም ግን በጣም አይገርምም? ማለት
ውሻ ነበረው ደግሞ ውሻ ሀሳብ ማነው ስሙ? ራሽድ ያለ አይ አንተ ነህ ራሽድ ያለ።
ውሻውን ራሺድ ብሎ ራሱን ዛሊም ብሎ ነው። ይህ ይችላል።
አይ ቤተሰብ ያወጣለት ስም ነው እንጂ
ራሽድ መሆን ያለብህ አንተ ነህ፣ አንተ ራሽድ ነህ ከዛሬ ጀምሮ አሉት።
ውሻውን ዛሊም አላሉትም።
ጀዛኩሙላሁ ኸይረን ኡስታዝ፣ አዳዲስ ነገሮችንም እንድናውቅ አድርገውናል። አሁን ጂኖች ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ የሰማይ በር ተዘግቶ መረጃ እንደፈለጉ ማግኘት መቀባበል አልቻሉም እና በእነሱ ዓለም የተፈጠረውንም ነገር ጭምር ነው አሁን የነገሩን። ረሱል ሰለላሁ ዐለይሂ ወሰለም ከመጡ በኋላ የነበረ የረጅም ዘመን የጎሳ ግጭት ነበረባቸው። ልክ አውስና ኸዝረጅ እኛ እንደምንለው ማለት ነው። በጂኖች መካከል የነበረው ከፍተኛ የሆነ እንትንም እርቅ ወረደ። ከፊሎቹ ሰለሙ፣
ወደ ግራ ተጋቡ።
ከፊሎቹ ግራ ተጋብተው የሚይዙት የሚጨብጡት ጠፋቸው። ከዛ ወደ ሰው ተሰማርተውም ሊሆን ይችላል ሰው ላይ መድረስ። ይሄም ራሱ አሁን ኡስታዝ ከነገሩት በተወሰነ ደረጃ እያነሱ ከነበሩት ነገር ነው። ጂኖቹ ሰልመው እጅ ሰጥተው ያውም ደግሞ ዳዕዋ አድርገው ለሰዎች ዳዕዋ አድርገው
ዳዕዋውን በተመለከተ ኡስታዝ መጀመሪያ የዛሬ 15 ቀን ሲነሱ የአላህ መምጫው መንገድ ብዙ ነው ብለው ነው የተነሱት። ማለት ሂዳያ የምታገኘው አላህ ለወደደው ሰው ነው ሂዳያ የሚሰጠው። ሂዳያ በዳዕዋ ብቻ ወይ ስለተከራከርክ ስለዚህ የሚልህ ከሆነ ልክ ልኩን ነገርኩት ምናምን ስላልክም አይደለም።
ብለህ
አላህ በተለያየ መንገድ ሰዎችን ወደ እስልምና ሊመልሳቸው ይችላል፣ ወደ እስልምና ሊያመጣቸው ይችላል። አንዱ ደግሞ በጅን የሚሰልሙ ሰዎች ነበሩ፣ የሰለሙ ሶሐቦችም ነበሩ ብለው ባለፈው 15 ነገሩን አለ ሴትም ወንድም። አሁን ደግሞ ሁለት ሰዎች ጨምረውናል። ኡስታዝ በጣም ቆንጆ ደስ የሚል ሀሳቦችን ወደኛ ያሻገሩልን። በተለይ ደግሞ ቀደም ከረፍት በፊት የሚያየነው ይሄ ከመጀመሪያ አካባቢ ከረመዳን ጋር በተገናኘ የባለፈው በጅን የሰለመው ታላቁ ሶሐባ የነገረን ሐዲስ አለ። አራት አይነት ሰዎች እንዳሉ እንደዚህ ደግሞ ስድስት አይነት ስራዎች እንዳሉ አስቀምጠዋል። ከነዚህ ሰዎች መካከል በዱንያም በአኼራም አላህ በሰፊው የሰጠው ሰው አለ። ዱንያ ላይ ደግሞ ያልሰጠው አኼራ የሚሰጠው አለ። መሶበር እንዳለበት መታገስ እንዳለበት ነውና እንግዲህ ባለሀብቶች እንደዚሁም ደግሞ ዱንያ በደንብ የሰጣችሁ ሰዎች ሀብት ማግኘቱ ብቻ ሳይሆን ቁም ነገሩ ይሄን ሀብት ምን ላይ ያደረጋችሁት ነው። ዱንያ ላይ ሀብታም ስለሆናችሁ አኼራ ላይ ሀብታም ናችሁ ማለት አይቻልም። አንዳንዶች አሉ ዱንያ ላይም ሀብታም የሆኑ አኼራ ላይም ሀብታም የሆኑ፣ ዱንያ ላይም እድለኛ የሆኑ አኼራ ላይም እድለኛ የሆኑ ሰዎች አሉ። አንዳንዶች ደግሞ ዱንያ ላይ ተቸግረው ሶብረው በማለፋቸው አኼራ ላይ ደግሞ ሀብታም እጅግ በጣም እድለኛ የሆኑ ሰዎች እንደውም ከሀብታሞቹ ቀድሞ ጀነት የሚገቡ ሰዎች እንዳሉ አስቀምጠዋል። ዱንያም አኼራም የተቸገሩ ሰዎች ይኖራሉ። አላህ ከነዚህ ሰዎች ያድርጉን። ይሄ ትልቅ ትምህርት ነው። ረመዳን ላይ የነገሩን ነገር በተለይ መስጠትን በተመለከተ በጣም ጥሩ ነገር አስተላልፈዋል። መስጠት መስጠት ነው። እንስጥ ኢንሻአላህ። ኡስታዝን ከልብ እያመሰገንን በዱዓ ነው የምንወጣው።
ጀዛከላህ። በዱዓ እንውጣ። መርሐባ።
ኢንሻአላህ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እስከ ዛሬ የሚያደርግላችሁን ዱዓ ሁሉ አላህ ይቀበላችሁ። እናንተም የሚያደርጋችሁን አላህ ይቀበላችሁ። ረመዳን እንግዲህ ኸይር ይዞላችሁ ይምጣ። በያላችሁበት አላህ ይነስራችሁ፣ አላህ ይርዳችሁ። ያላችሁ ሰዎች ለሌላቸው እርዱ፣ አላህ ይጨምርላችሁ። ሀብታችሁን አላህ ያቆይላችሁ፣ እድሜያችሁንም አላህ ይባርክላችሁ። ያ ረበል ዓለሚን አርሐሙ ራሒም ቢሐውሊሂ ወቁወቲሂ ወጁዲሂ ወከረሚሂ የምታዩትን የምትሰሙትን ኸይር አላህ ያድርገው። የጠመሙ ሰዎች አላህ ሂዳያውን በር ተፈለገ አንብበው፣ ከፈለጉ በዲዕዋ፣ ከፈለጉ እንደ በፈለገው መልኩ አላህ ሂዳያ ይሰጣል። ጠማማንም ደግሞ እንደዚሁ በቤተሰብ ስበብ በጓደኛም ስበብ የሚያጠማል። የጠመመው ሁሉ ወደ መስመር አላህ ይመልሰው። ትክክለኛውን እምነቱን የፈጠረውን አምላኩን የሚገዛ አላህ ያድርገው። ከአላህ ጋር የሚተዋወቅ አላህ ያድርገው። ከአላህ ጋር ለመታረቅ እንዘጋጅ። ሁላችንም እንቶበት። ረመዷንን ማግኘት ትልቅ ኒዕማ ነው። አሁን ሳምንት ነው የቀረን። እንግዲህ ምን ያክል ተዘጋጅተናል? ቀልባችንን እናጽዳ። አዎ አውፍ እንባባል፣ ይቅር እንባባል። ረመዷንን ማግኘት ትልቅ chance ነው፣ ትልቅ ኒዕማ ነው። አግኝተው ከሚጠቀሙት አላህ አድርገን يا رب العالمين أرحم الراحمين። በያላችሁበት አላህ ይጠብቃችሁ። በሀገርም ውስጥ ያላችሁ ከሀገርም ውጭ ያላችሁ حيثما كنتم የትም ቦታ ብትሆኑ እናንተም አላህን ፍሩ፣ እሱም ይርዳችሁ፣ እሱ ይሆናችሁ። አላህ ይገድፋችሁ፣ የገድፋችሁ ሁሉ የረዳችሁ ሁሉ አላህ ይርዳችሁ። ያው ለአላህ ብላችሁ ወደዳችሁ ሁሉ አላህ ይወደዳችሁ። ለሰው ብላችሁ የምታስቡ ሁሉ አላህ ይሰብላችሁ። የሰጣችሁን ደግሞ እጥፍ ድርብ አድርጎ አላህ ይስጣላችሁ። ልጆቻችሁን አላህ ይባርክላችሁ። ትዳራችሁን አላህ ይባርክላችሁ። ሀጅም ዑምራም አላህ ያመላልሳችሁ። يا رب العالمين يا أرحم ኸይር ነገር አይለፋችሁ። በኒዕማ ላይ ኒዕማ ይጨምርላችሁ። የሰጣችሁን ኒዕማ አይውሰድባችሁ፣ አላህ ይጨምርላችሁ። የሰጣችሁን ነገር ሁሉ አላህ ይባርክላችሁ። የሌላችሁም ሶብር አላህ ይስጣችሁ። ተሶብር በኋላ ደግሞ የፈለጋችሁትን ነገር ደግሞ ተጠበቃችሁት በላይ የምታገኙ አላህ ያደርጋችሁ። يا رب العالمين ተደስታችሁ ምናችሁ አላህ ያርጋችሁ። ረመዷን ኸይር ነገር ይዞላችሁ ይምጣ። የሞተን አላህ ይማረው። የተጨነቀን አላህ ይፈርጀው። ልጅ የሚያጣችሁ ልጅ አላህ ይስጣችሁ። ቤት የሚያጣችሁ ቤት አላህ ይስጣችሁ። ሰላም የሚያጣችሁ ሰላም አላህ ይስጣችሁ። መግባባት የሚያቃታችሁ ያገባችሁ ተግባቡ፣ ያላገባችሁም አግቡ። አላህ ይባርክላችሁ። ዱንያ አኺራችሁን አላህ ያሳምረው። يا رب العالمين يا أرحم الراحمين። እጃችሁን ዘርግታችሁ አስባችሁ ነይታችሁ የጠየቃችሁት ነገር ሁሉ አላህ መልሱን ይስጣችሁ። ዱዓችሁን አላህ ይቀበላችሁ። በ99 ስሙ ይሁንበት። የነገሩትን የማይረሳው፣ የጠየቁትን የማይነሳው፣ የማይጎልበት፣ የማያልቅበት ረበል ዓለሚን የማይተኛው፣ የማያንቀላፋው፣ የማይሞተው፣ የማይበላው፣ የማይጠጣው አላህ የሚሰጠው ተማንም የማይከጅለው ሁሉ የተብቃቃው ጌታ ረበል ዓለሚን አርሐሙ ራሂምን ወዳጆችን ሷሊሆችን እንደደገፈ አላህ ይደግፋችሁ። በያላችሁበት አማርኛ የምሰሙ ሁሉ ለማይሰሙት ወንድሞች ንገሩ። የአላህ ድንቅ ባሮች፣ የነቢ ወዳጆች፣ የአህመድ ነጃሽ ልጆች፣ የቢላል ዘመዶች፣ የኡሙ አይመን ዘሮች በያላችሁበት አላህ ይሆናችሁ፣ አላህ ይገድፋችሁ። ትዳር የሌላችሁ ትዳሩን አላህ ያንጣላችሁ፣ ሰርጋችሁ ይበላ። ልጅም የሌላችሁ ልጅ ወልዳችሁ የልጃችሁ አቂቃ ይበላ። ደስታውን በሱ ሽኩር የምትመልሱ አላህ ያድርጋችሁ። يا رب العالمين يا أرحم الراحمين بحوله وقوته وجوده وكرمه اللهم زدنا ولا تنقصنا وأكرمنا ولا تهنا وأعطنا ولا تحرم علينا وآثرنا ولا تؤثر علينا وارض عنا. اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين. اللهم بارك لنا في شعبان وبلغنا إلى شهر رمضان بالأمن والأمان يا حنان يا منان يا ذا الجلال والإكرام بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
وسلم على سيدنا محمد። جزاكم الله خيرا ኡስታዝ። እንግዲህ የሰማነውን አላህ በልባችን ይጻፍልን፣ የምንሰራበትም አላህ ያድርገን፣ መርሳትን አላህ የያዝልን። በሰማነው ነገር መስማቱ ማድነቁ ላይ ሳይሆን ስራ ላይ መዋሉ ነው ዋናው። በሰማነው ነገር ወደ ስራ መዋላችን ነው ትልቁ ነገር። ኡስታዝ ጀዛኩሙላህ። የተወደዳችሁ ተመልካቾቻችን ከኡስታዝ ጋር የነበረን ቆይታ በዚሁ ይጠናቀቃል። ሳምንት ኢንሻአላህ ከእሳቸው ጋር ተመልሰን እንገናኛለን። ወደ ቀሪ ፕሮግራሞች እናልፋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።